የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ 37። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ፣ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበር። እንደ ታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚህም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ፣ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞም ወደዚያ ትሄዳለህን? አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ይህም ተናገረ። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። እንግዲህ ደቀ መዛሙርቱ ጌታ ሆይ፣ ተኝቶስ እንደሆነ ይድናል አሉት። ኢየሱስስ ስለ ሞቱ ተናግሮ ነበር። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አላቸው፣ አልዓዛር ሞተ። እንድታምኑም በዚያ ባለመኖሬ ስለ እናንተ ደስ ይለኛል። ነገር ግን ወደ እርሱ እንሂድ። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ። ኢየሱስም በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖት አገኘው። ቢታንያም 15 ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች። ከአይሁድም ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበር። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ፣ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም አላት፣ ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳ ሕያው ይሆናል። ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽን? እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንህ እኔ አምናለሁ አለችው። ይህንም ብላ ሄደች። እህቷንም ማርያምን በስውር ጠርታ መምህሩ መጥቷል ይጠራሽማል አለቻት። እርሷም በሰማች ጊዜ ፈጥና ተነሳች፣ ወደ እርሱም መጣች። ኢየሱስም ማርታ በተቀበለችበት ስፍራ ነበረ እንጂ ገና ወደ መንደሩ አልገባም ነበር። ሊያጽናኗት ከእርሷ ጋር በቤት የነበሩ አይሁድም ማርያም ፈጥና እንደተነሳችና እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ማርያምም ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ፣ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አለችው። ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አለም። እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። ስለዚህ አይሁድ እንዴት ይወደው እንደነበረ እዩ አሉ። ከእነርሱ ግን አንዳንዶቹ ይህ የዕውሩን ዓይኖች የከፈተ ይህን ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ። መኃልየ መኃልይ ምዕራፍ 2። እኔ የሳሮን ጽጌረዳ የቆላም አበባ ነኝ። በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት።
በዱር እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥሁ፣ ፍሬውም በጉሮሮዬ ጣፋጭ ነው። ወደ ወይን ጠጁም ቤት አገባኝ፣ በእኔ ላይ ያለው ዓላማውም ፍቅር ነው። በዘቢብም አጽናኑኝ፣ በእንኮይ አበረታቱኝ፣ በፍቅሩ ተነድፌ ታምሜያለሁና። ግራው ከራሴ በታች ናት፣ ቀኙም ታቅፈኛለች። እናንተ የኢየሩሳሌም ቆነጃጅት ሆይ፣ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱትና እንዳታነሳሱት በሚዳቋ በምድረ በዳም ዋላ አምላችኋለሁ። እነሆ የውዴ ቃል በተራሮች ላይ ሲዘልል በኮረብቶችም ላይ ሲወረወር ይመጣል። ውዴ ሚዳቋን ወይም የዋላን እምቦሳ ይመስላል። እነሆ በመስኮቶች ሲጎበኝ በዓይነ ርግብም ሲመለከት እርሱ ከቅጥራችን በኋላ ቆሟል። ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ። አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ። የቁርዬውም ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። በዓለት ንቃቃትና በገደል መሸሸጊያ ያለሽ እርግብ ሆይ፣ ቃልሽ መልካም ፊትሽም ያማረ ነውና መልክሽን አሳይኝ፣ ድምፅሽንም አሰሚኝ። ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅኑን ቀበሮች አጥምዳችሁ ያዙልን። ውዴ የኔ ነው፣ እኔም የእርሱ ነኝ። በሱፍ አበባዎች መካከልም መንጋውን ያሰማራል። ውዴ ሆይ ቀኑ እስኪነፍስ ጥላውም እስኪሸሽ ድረስ ተመለስ። በቅመም ተራራ ላይ ሚዳቋን ወይም የዋላን እምቦሳ ምሰል። ትንቢተ ኤርምያስ ምዕራፍ 47። ፈርዖንም ጋዛን ሳይመታ ስለ ፍልስጤማውያን ወደ ነቢዩ ወደ ኤርምያስ የመጣው የእግዚአብሔር ቃል ይህ ነው። እግዚአብሔር እንዲህ ይላል፣ እነሆ ውሃ ከሰሜን ይነሳል፣ የሚያጥለቀልቅም ፈሳሽ ይሆናል። በአገሪቱና በመላው ሁሉ በከተማይቱና በሚኖሩባት ላይ ይጎርፋል። ሰዎቹም ይጮኻሉ፣ በምድርም የሚኖሩ ሁሉ ያለቅሳሉ። ከኃይለኞች ፈረሶች ከኮቴያቸው መጠብጠብ ድምፅ፣ ከሰረገሎችም መሽከርከር፣ ከመንኮራኩሮችም መትመም የተነሳ አባቶች በእጃቸው ድካም ምክንያት ፊታቸውን መልሰው ወደ ልጆቻቸው አይመለከቱም። ይህም የሚሆነው ፍልስጤማውያንን ሁሉ ያጠፋ ዘንድ የቀሩትንም ረዳቶች ሁሉ ከጢሮስና ከሲዶና ይቆርጥ ዘንድ ስለሚመጣው ቀን ነው። እግዚአብሔር ፍልስጤማውያንንና የከፍቶርን ደሴት ቅሬታ ያጠፋልና። ቡሃነት በጋዛ ላይ መጥቷል፣ አስቀሎን ጠፋች። የኤናቅ ቅሬታዎች ሆይ እስከ መቼ ድረስ ገላችሁን ትነጫላችሁ? አንተ የእግዚአብሔር ሰይፍ ሆይ ዝም የማትለው እስከ መቼ ነው? ወደ ሰገባህ ግባ፣ ጸጥ ብለህም እረፍ። እግዚአብሔር በአስቆሎናና በባሕር ዳር ላይ ትእዛዝ ሰጥቷልና በዚያም አዘጋጅቶታልና እንዴት ዝም ትላለህ? ትንቢተ ኤርምያስ ምዕራፍ 48። ስለ ሞዓብ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ናባው ጠፍታለችና ወዮላት፣ ቂርያታይም አፍራለች ተይዛማለች፣ ሚስጋብ አፍራለች ደንግጣማለች። ከእንግዲህ ወዲህ የሞዓብ ትምክህት የለም። በሐሴቦን ላይ ኑ ሕዝብ እንዳትሆን እናጥፋት ብለው ክፉ ነገር አስበውባታል። መድሜን ሆይ አንቺ ደግሞ ትጠፊያለሽ፣ ሰይፍም ያሳድድሻል። መፍረስና ታላቅ ጥፋት የሚል የጩኸት ቃል ከሆሮናይም ተሰማ። ሞዓብ ጠፍታለች፣ ልጆቿም ጩኸትን አሰምተዋል። በሉሂት አቀበት ልቅሶ እያለቀሱ ይወጣሉና በሖሮናይምም ቁልቁለት የጥፋትንና የመባባትን ጩኸት ሰምተዋል። ሸሽታችሁ ራሳችሁን አድኑ፣ በምድረ በዳ እንዳለ ቁጥቋጦ ሁኑ። በሥራሽና በመዝገብሽ ታምነሻልና አንቺ ደግሞ ትያዣለሽ። ካሞሽም ከካህናቱና ከአለቆቹ ጋር በአንድነት ይማረካሉ። እግዚአብሔርም እንደተናገረ አጥፊ ወደ ከተማ ሁሉ ይመጣል፣ አንዲትም ከተማ አትድንም። ሸለቆም ይጠፋል፣ ሜዳውም ይበላሻል። በርራ እንድትወጣ ለሞዓብ ክንፍ ስጧት፣ ከተሞቿም ባድማና ወና ይሆናሉ። የእግዚአብሔርን ሥራ በቸልታ የሚያደርግ እርጉም ይሁን፣ ሰይፉንም ከደም የሚከለክል እርጉም ይሁን። ሞዓብ ከታናሽነቱ ጀምሮ ቅምጥል ነበረ፣ በአምቡላውም ላይ አርፏል። ከዕቃውም ወደ ዕቃ አልተገላበጠም፣ ወደ ምርኮም አልሄደም። ስለዚህ ቃናው በእርሱ ውስጥ ቀርቷል፣ መዓዛውም አልተለወጠም። ስለዚህ እነሆ የሚያገላብጡትን የምልክበት ዘመን ይመጣል ይላል እግዚአብሔር። እነርሱም ያገላብጡታል፣ ጋኖቹንም ባዶ ያደርጋሉ፣ መስቴዎቹንም ይሰብራሉ። የእስራኤልም ቤት ይታመንባት ከነበረው ከቤቴል እንዳፈረ እንዲሁ ሞዓብ ከካሞሽ ያፍራል። እናንተ እኛ ኃያላን በሰይፍም ጽኑዓን ነን እንዴት ትላላችሁ? ሞዓብ ፈርሷል፣ ከተሞቹም ጠፍተዋል፣ የተመረጡትም ጎልማሶች ወደ መታረድ ወርደዋል ይላል ስሙ የሰራዊት ጌታ እግዚአብሔር የሆነ ንጉሥ። የሞዓብ ጥፋት ሊመጣ ቀርቧል፣ መከራውም እጅግ ይፈጥናል። በዙሪያውም ያላችሁ ሁሉ ስሙንም የምታውቁ ሁሉ ብርቱ በትር የከበረው ሽመል እንዴት ተሰበረ ብላችሁ አልቅሱለት። በዲቦን የምትኖሪ ሆይ ሞዓብን የሚያጠፋ ወጥቶብሻልና አምባሽንም ሰብሯልና ከክብርሽ ውረጂ፣ በጥማትም ተቀመጪ። በአሮኤር የምትኖሪ ሆይ በመንገድ አጠገብ ቆመሽ ተመልከቺ። የሸሸውንና ያመለጠችውን ምን ሆነዋል ብለሽ ጠይቂ። ሞዓብም ፈርሷልና አፈረ፣ አልቅሱ ጩኹም። ሞዓብ እንደ ተዘረፈ በአርኖን አጠገብ አውሩ። በሜዳ ላይ በሆሎን በያሳ በሜፍዓት ላይ በዲቦን በናባው በቤት ዲብላታይም ላይ በቂርያታይም በቤት ጋሙል በቤት ሚያን ላይ በቂርዮት በባሶር በሞዓብም ምድር ከተሞች ሁሉ ቅርብና ሩቅ በሆኑ ላይ ፍርድ መጥቷል። የሞዓብ ቀንድ ተቆረጠ፣ ክንዱም ተሰበረ ይላል እግዚአብሔር። በእግዚአብሔር ላይ ኮርቷልና አስክሩት። ሞዓብም በጥፋቱ ላይ ይንከባለላል፣ ደግሞም መሳቂያ ይሆናል። እስራኤል ለአንተ መሳቂያ አልሆነምን? ወይስ በሌቦች መካከል ተገኝቷልን? ስለ እርሱ በተናገረ ጊዜ ራስህን ትነቀንቃለህ። እናንተ በሞዓብ የምትኖሩ ሆይ ከተሞችን ትታችሁ በዓለት ውስጥ ተቀመጡ፣ በገደል አፋፍም ቤቷን እንደምትሠራ እንደ ርግብ ሁኑ። እጅግ እንደ ታበየ ስለ ሞዓብ ትዕቢት፣ ስለ ትምክህቱም፣ ስለ ኩራቱም፣ ስለ መጓደዱም፣ ስለ ልቡም ትዕቢት ሰምተናል። ቁጣው ምንም እንደሆነ አውቃለሁ ይላል እግዚአብሔር፣ ፉከራው ምንም አልሰራም። ስለዚህ ለሞዓብ አለቅሳለሁ፣ ለሞዓብም ሁሉ እጮኻለሁ፣ ለቂርሄሬስ ሰዎች አለቅሳለሁ። አንቺ የሴባማ ወይን ሆይ ከኢያዜር ልቅሶ ይልቅ ለአንቺ አለቅሳለሁ። ቅርንጫፎችሽ ባሕርን ተሻግረዋል፣ ወደ ኢያዜርም ባሕር ደርሰዋል። አጥፊው በሰብልሽና በወይንሽ ላይ መጥቷል። ሐሴትና ደስታ ከፍሬያማው እርሻና ከሞዓብ ምድር ጠፍተዋል። ጠጁን ከመጥመቂያው አጥፍቻለሁ፣ ጠማቂውም በእልልታ አይጠምቅም፣ እልልታቸውም እልልታ አይሆንም። ከሐሴቦን ጩኸት እስከ ኤልያሊና እስከ ያሐጽ ድረስ ድምፃቸውን ሰጥተዋል። ከዞዓር እስከ ሆርናይምና እስከ ኤግላት ሺልሺያ ድረስ ይደርሳል። የኒምሬም ውሃ ደግሞ ይደርቃል። በኮረብታው መስገጃ ላይ የሚሰዋውን ለአማልክቱም የሚያጥነውን ከሞዓብ አጠፋለሁ ይላል እግዚአብሔር። ያተረፈው ትርፉ ጠፍቶበታልና፣ ስለዚህ ልቤ ለሞዓብ እንደ እምቢልታ ይጮኻል፣ ልቤም ለቂርሔሬስ ሰዎች እንደ እምቢልታ ይጮኻል። ራስ ሁሉ መላጣ ጢምም ሁሉ የተላጨ ነውና፣ በእጅም ሁሉ ላይ ክፋት በወገብም ላይ ማቅ አለና፣ ሞዓብን እንደማይወደድ ዕቃ ሰብሬዋለሁና፣ በሞዓብ ሰገነት ሁሉ ላይ በአደባባዩም ላይ በሁሉም ቦታ ልቅሶ አለ ይላል እግዚአብሔር። እንዴት ተገለበጠ! በእፍረትም የተነሳ ሞዓብ ጀርባውን እንዴት መለሰ ብላችሁ አልቅሱ። ሞዓብም በዙሪያው ላሉት ሁሉ መሳቂያና ድንጋጤ ይሆናል። እግዚአብሔር እንዲህ ይላልና፣ እነሆ እንደ ንስር ይበራል፣ ክንፉንም በሞዓብ ላይ ይዘረጋል። ከተሞቹ ተይዘዋል፣ አምባዎቹም ተወስደዋል። በዚያም ቀን የሞዓብ ኃያላን ልብ ምጥ እንደያዛት ሴት ልብ ይሆናል። ሞዓብም በእግዚአብሔር ላይ ኮርቷልና ሕዝብ ከመሆን ይጠፋል። በሞዓብ የምትኖር ሆይ፣ ፍርሃትና ጉድጓድ ወጥመድም በአንተ ላይ አለ ይላል እግዚአብሔር። በሞዓብ ላይ የመጎብኘትን ዓመት አመጣባታለሁና ይላል እግዚአብሔር። በፍርሃት የሸሸ በጉድጓድ ውስጥ ይወድቃል፣ በጉድጓድ የወጣ በወጥመድ ይያዛል። የሸሹ ደክመው ከሐሴቦን ጥላ በታች ቆመዋል። እሳት ከሐሴቦን ነበልባልም ከሴዎን ወጥቷል። የሞዓብንም ማዕዘን የሴትንም ልጆች አናት በልቷል። ሞዓብ ሆይ ወዮልህ! የካሞሽ ወገን ጠፍቷል። ወንዶች ልጆችህ ተማርከዋል፣ ሴቶች ልጆችህም ወደ ምርኮ ሄደዋልና። ነገር ግን በኋለኛው ዘመን የሞዓብን ምርኮ መልሳለሁ ይላል እግዚአብሔር። የሞዓብ ፍርድ እስከዚህ ድረስ ነው።